ነገር አስተባብሮ የያዘ ነው። በማቴዎስ 6 ምዕራፍ 19 ላይ እንደውም ኢትዝግቡ መዝገበ ዘበምድር ይላል። ምድራዊ ገንዘብ አትሰብስቡ፣ ኀበ ጻጺ ማነው ኀበ ይበልዕ ወይማስን፣ የሚጠፋውን የሚያረጀውን አትፈልጉ። ኀበ ጻጺ ወቁንቅር ያማስኑ፣ ነቀዝ የሚበላውን ብል የሚያበላሸውን ይህንን አትሰብስቡ። ምን ማለት ነው? አላ ዝግቡ መዝገበ ዘበሰማያት፣ ሁለቱን ለይቶታል። ምድራዊውን አትሰብስቡ፣ ሰማያዊውን ሰብስቡ ማለት ነው። ምድራዊው ምንድን ነው? ምንድን ነው? አሁን እዚህ ላይ ዋና የዚህ መጽሐፉ የወንጌሉ አትኩሮት ምጽዋትን ነው የሚያመለክተው። ለምሳሌ በምድር ላይ ልብሱን ከምታከማቹት፣ ብሩን ከምታከማቹት አታከማቹት። ምክንያቱም ያ ብሩ ማለት ልብሱ ብዕል ይበላዋል፣ ነዳያን እየታረዙ ነው። እህሉም ነቀዝ ይበላዋል። እንግዲህ በግብርናው በሚኖረው ላይ በነቀዝ ይበላዋል፣ ነቀዝ ይበላዋል። ነዳያን ግን እየተራቡ ነው። እንዲህ ከምታደርግ ለድሃ አካፍል፣ ስጥ። መቼም ሰው ሲያስብ እሱን ሀብታም የሚያደርገው ለዚያኛው አሳላፊ እንዲሆን እንጂ እሱ ብቻ እንዲከበርበት እንደ ጣዖት እንዲመለክበት አይደለም። ሀብትን ሰው ካልተጠቀመበት አስቸጋሪ ነው፣ ዕዳ ነው የሚሆነው። እና ሰማያዊ መዝገብ የሚባለው ብዙ ጊዜ ምጽዋት ነው። ምጽዋት ሰማያዊ መዝገብ ይባላል። ምድራዊ ስትለው የምድራዊ ነገር የምታግበሰብሰው አለ። በምንም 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 ዝም ብለህ ታግበሰብሰዋለህ። አዎ፣ የተለያየ ነገሮች አሉ። መዝገብ ነው የሚለው። መዝገብ ማለት እንግዲህ ማጠራቀሚያ ነገር ነው። አንድ የብዙ ነገሮች ራሱ ገንዘብም ነው፣ ልብስም ነው፣ እህል ነው፣ ሌላም ሌላም አይነት ቁሳቁስ ነው። አንተ እዚያ ላይ ብቻ አትኩሮቱ ይሆናል። እና ምንድን ነው እዚህ ላይ ጌታ ሰማያዊውን እንጂ ምድራዊውን ሲል በምድር ላይ የሚቀረውን የሚጠፋውን ነገር ላይ አትኩሮት አታድርጉ። ምድራዊ ማለት በምድር የሚቀረው ንብረት ሁሉ ማለት ነው። ምድራዊ ሀብት ተከትሎ አይሄድም አይደለም። አዎ፣ ቅዱስ ጳውሎስም ተናግሮታል። ኢያምጻእነ ውስተ ዓለም፣ ወደዚህ ዓለም ስንመጣ ምንም አላመጣንም። ለእመ ረከብነ ሲሳየነ ወዐራዘነ ይአክለነ ብሏል። ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ምን ብሎ ነው የነገረው? ምግባችንና ልብሳችን አለን ይበቃናል። ይቻላል። ጌታችን በዚህ በሉቃስ 14 ላይ ያን የተናገረው አለ። እስመ ውሉደ ዝንቱ ዓለም ይጠበቡ በዓለሞሙ፣ የዚህ ዓለም ሰዎች እምውሉደ ብርሃን ጻድቃን፣ ከብርሃን ልጆች ከጻድቃን ይልቅ የዚህ ዓለም ልጆች በዓለማቸው ይራቀቁበታል ይላል። ምን ማለት ነው? ሁለቱንም ዓለም ስለሚጠቀሙበት። በዚህ ዓለም ምን አድርገው? በዚህ ዓለም ሰርተው፣ ቤት ሰርተው፣ ትዳር መስርተው፣ ልጆችን ወልደው፣ አስራት በኩራቱን አውጥተው፣ መጽውተው፣ ስጋው ደሙን ተቀብለው ለእግዚአብሔር እየተገዙ ይኖራል። በዚህ ዓለም አሁን የቀረባቸው ነገር የለም። ቤት ሰርተዋል፣ ልጆች ወልደዋል፣ ትዳር መስርተው ልጆች ወልደዋል፣ ሀብትም አላቸው፣ ይመጸውቱለታል። ይህንን አደረጉ። እንደገና በዚያኛው ይህን በማድረጋቸው ደግሞ ምጽዋት የሰጡ፣ ስጋው ደግሞ የተቀበሉ፣ አስራት በኩራትን ያወጡ፣ ነዳያንን የጎበኙ ስለሆኑ ዕረቡ አበላክሙ ተርቤ አብልታችሁኛል ብሎ እግዚአብሔር መንግስቱን ያወርሳቸዋል። በዚህኛውም ዓለም በዚያኛውም ዓለም የሁለቱም ዓለም ገዥ መሆን ይቻላል። በዚያኛውም ዓለም የሁለቱም ዓለም ገዥ መሆን ይቻላል። እንዲሁም ከብርሃን ልጆች ከጻድቃን ይልቅ ማለት ጻድቃን ይህንን ዓለም ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ፣ ሰው ይህን ዓለም ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል የሚለውን ቃል ይዘው ሁሉ ነገር ትተው ይሄዳሉ። ቢያንስ በአንዱ ዓለም ይጎዳሉ፣ በዚህኛው ዓለም ይጎዳሉ። ከብርሃን ልጆች ከጻድቃን ይልቅ ያለው ለዚህ ነው። እነሱ በአንዱ ዓለም ይጎዳሉ። እነዚህኞች ግን ካወቁበት በሁለቱም ዓለም ይጠቀማሉ። መጠቀም ይቻላል። ዋናው ነገር የእምነት ጽናት ነው። በመጽሐፍ ቅዱስ አብርሃም በመጀመሪያ ባለጸጋ ነበር አይደለም እንዴ? የእግዚአብሔር ሰው ነበር። መቼም መጀመሪያ ምሳሌያችን እሱ ነው። አብርሃም የእግዚአብሔር ሰው ነበረ፣ ሁሉ የእሱ ነበረ። እግዚአብሔር ግን ሁሉን ትተህ ተከተለኝ ሲለው፣ ውጣ ሰው ሀገር ሲለው አምኖ ወጣ። እንዴ ከዚያ ሰው ሀገር እኮ ተሰዶ በሚኖርበት ሰዓት መሬት እኮ አጥቶ ገዝቶ ሳራን እንኳን የሚቀብርበት አጥቶ ገዝቶ እኮ ነው መሬት ሳራን የቀበረ መሬት ገዝቶ። አሁን እስራኤል ተብላ የምትባለው ክልል ውስጥ ነው። የዛን ጊዜ እንግዲህ ለመጀመሪያ ጊዜ ከዚህ ከመካከለኛው እዚህ አሁን እንትን ኢራቅ እና ኢራን የሚባለው አካባቢ ባቢሎን ከዚህ አካባቢ ነው ተነስቶ የሄደው ወደዚያ። ወደዚያ ሄዶ ከዚያ አካባቢ ተሰዶ በስደት ኖረ። የነበረውን ሁሉ ሀብታም ነበር፣ ግን የእግዚአብሔር ተገዥ ነበር እሱ። ኢዮብን ብትል ሀብታም ነበር፣ ግን የእግዚአብሔር ተገዥ ነበር። ለምሳሌ ኢዮብ ስንት ልጆች ነው የነበሩት? 10 ልጆች ነበሩት።
ሰባት ወንዶች ሶስት ሴቶች ልጆች ነበሩት። የሚገርም ነገር እለት እለት መስዋዕት ይሰዋላቸው ነበር ለእያንዳንዱ። እግዚአብሔርን በድሉ ይሆናል እያለ፣ እግዚአብሔርን ይበድሉ ይሆናል፣ ሳያውቁት እንዲህ ያደርጉ ይሆናል ብሎ ፍጹም እግዚአብሔር መስክሮለታል። ንጹሕ ጻድቅ ኢዮብ ብሎ መስክሮለታል። ሰይጣን እየሄደ እንትን ሲለው ጊዜ ምዕራፍ 1 ስናነበው እናገኘዋለን። ቅዱስ ጻድቅ ብሎ እግዚአብሔር የመሰከረለት ሰው ነው። ሀብታም ነው በጣም። የሀብቱ ብዛት እንግዲህ መጽሐፍ ቅዱስ ዘርዝሮ ይናገራል። የጋማ ፈተና መጣ፣ ተቋቁሞታል። እግዚአብሔርም አምላካቸው ይባል ዘንድ አያፍርባቸውም እንዳለው አምላኩ ይባል ዘንድ አያፍርም። አምላከ ኢዮብ ሲባል ደስ ይለዋል። አምላከ አብርሃም ሲባል ደስ ይለዋል። ከዚያም ቀጥሎ ቀጥሎ ብዙ ቅዱሳን አባቶቻችን በሐዲስ ኪዳን ብዙ ቅዱሳን አባቶቻችን አሁን በቅድስና ሕይወት የምንጠራቸው እንደነ አባ እንጦንስ የሀብታም ልጆች ናቸው። ሀብታቸው እኮ እየጠሉ ነው። ይሄ ምን ያደርግልኛል እያሉ እኮ ነው እየጠሉ የሄዱት። ሀብቱን ትተው ማለት እነሱ ራሳቸው እንትን ብለው ነው ማለት ነው። ስለዚህ ግን አስችሎ አቻችሎ መኖር መጻሕፍትን ጌታ የተናገረውን እንደው ሁለቱ እንደው በዓለማቸው ይራቀቁበታል። እነዚህ የዚህ ዓለም ሰዎች ከጻድቃን ዓለምን ጥለው ከመነኑት ቅዱሳን ይልቅ በዚህ ዓለም ያሉት ሰዎች ይራቀቁ። ይህንን አስቦ ማሸነፍ ነው። ብዙ ጊዜ ምሳሌ ምሳሌ እንግዲህ ብዙ ሞልቷል፣ መጥቀስ ይቻላል። በመምህራን ቃል መሞረድ ያስፈልጋል። ቃሉን ስትሰማ፣ ቃለ መምህራን ስትሰማ ተስፋው የወዲያኛው ዓለም ተስፋ እየበረታ ሲመጣ በዚህ የሚያደክም ነገር እንትን ይላል። ጌታ ከዚያ በምሳሌ ዘር ላይ የተናገረው አንድ አራት ነገሮች አሉ የሰውን ልቦና መስሎ የተናገረበት። እንግዲህ ምንድን ነው የሚለው? ከጭንጫ ላይ የወደቀ አለ፣ ከመንገድ ዳር የወደቀ አለ፣ በእሾህ መካከል የወደቀ አለ፣ ከመልካም መሬት ላይ የወደቀ አለ እያለ አልተናገረም? ማድረግ ለመጾም፣ ለመጸለይ፣ ለመመጽወት ያስብና ይህን እንዲህ ባደርገው እንዲህ ሊሆንብኝ ነው፣ እንዲህ ባደርገው እንዲህ ሊሆንብኝ እያለ ምክንያት እያስፈጠረ አንቆ እንዳያፈራ ያደርገዋል። ስለዚህ ይህንን አረሙቻውን መንቀል ያስፈልጋል። ሰውየው ከህሊና ውስጥ የለም ባዶዬን ነው የመጣው፣ ይዤው የመጣሁት ነገር የለኝም። መጽሐፍም ደጋግሞ ይነግረኛል። ቅድም እንዳልኳቸው ተደጋግሞ ተናግሯል። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ወደ ላባ ሲሄድ በዚህ በዘፍጥረት 28 ላይ ቁጥር 20 ላይ ስናይ እንጀራ የምበላው እንጀራ የምለብሰው ልብስ ካገኘው እግዚአብሔር አምላክ ይሆናል አለ። ከዚያም ቅዱስ ጳውሎስ ለጢሞቴዎስ ምዕራፍ 6 ቅድም እንዳልኩ በምዕራፍ 6 ላይ ከቁጥር 6 እስከ 11 ብታዩ እዚያ ላይ የሚያብራራው ነገር አለ። ምንድን ነው የሚለው? ምግባችንና ልብሳችን ካገኘን ይበቃናል። ወደ ዓለም ምንም ይዘን አልመጣንምና እንዲሁም ምንም ይዘን አንሄድም። ይህንን ማውጠንጠን በጭንቅላት ያስፈልጋል። ይህን ሲያስብ አረሙቾ እየደከመለት ይመጣል ማለት ነው። ያ የሚያንቀው ይሄ ብል ሰፋጤ አሳች ብልጽግና እንትን እያለለት ይመጣል ማለት ነው። ያንን እያሸነፈ ይመጣል። ስለዚህ እንዲህ እያለ በቃለ መምህራን በመጻሕፍት ሁልጊዜ መታገዝ አለበት እንዳይሸነፍ። እንዲህ እየታገዘ ከሄደ አሸናፊ ሆኖ የሁለቱም ዓለም ገዢ መሆን ይችላል። ሰራተኛ መሆን አለበት። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። አሁን ይህ ማለት ምን ማለት ነው? ጥበብ ስጋዊ ጥበብ መንፈሳዊን አጽንታችሁ ያዙ ማለት ነው። ጥበብ ስጋዊ ጥበብ መንፈሳዊን አጽንቶ መያዝ አለበት። ያዘው ጥበብ ስጋዊ የሚበላው የሚጠጣው የሚለብሰው እንዳያጣ መስራት አለበት። ጥበብ መንፈሳዊ ሕገ እግዚአብሔርን ጠብቆ መንግስተ ሰማያትን ተስፋ አድርጎ መኖር መቻል አለበት። እንዲህ አይነት ጥበቦች ሊኖረው ይገባል። ክርስቲያን ምንድን ነው ያሏቸው? ለትምህርት ሲሰዳቸው ደቀ መዛሙርቱን ኩኑ የዋሃነ ከመ ርግብ ኩኑ ጠቢባነ ከመ አርዮን ወየዋሃነ ከመ ርግብ ነው ያላቸው አይደለም? እንደ ርግብ የዋሆች እንደ እባብ ብልሆች ሁኑ ብሎ ነው። እነሱ ለትምህርት በሚሄዱበት ጊዜ ያላቸውን ነገር ሲናገር ወደ ዓለም ስናመጣው ዓለም ምን ይሁን ብለን የዋህም ጥበበኛም ሆኖ መኖር መቻል አለበት። ጥበበኛነቱ ምንድን ነው? መንግስተ እግዚአብሔር እንዳያጣ ነው። ጥበበኛነቱ መንግስተ ሰማያትን የማያጣባትን ጥበብ መፈላለግ ነው። ጥበብ ክርስቶስ ነው። ክርስቶስ የሚያወርሳትን መንግስት ለማግኘት ነው። የዋህነት በዓለም ላይ ክርስቲያን ብዙ ጊዜ እያወቀ ሊታለል ይችላል። እያወቀ የሚጎዳው መሆኑን ሲያይ፣ ለምሳሌ አሁን ይህንን አምጣ ይለኛል፣ ሊቀማኝ ማለት ነው። ይህን ቢቀማ ይህን ስጥ ይላል አይደለም መጽሐፉ። ይሄ ፍጹማን ሕግ ነው። ለእኔ ግን ይህን ሲቀማኝ አልሰጥም ብዬ መሟገት አለብኝ፣ ከዳኛ መድረስ አለብኝ። ይህን እጅ በመድረሴ ወንጀል የለብኝም፣ የኔ ስለሆነ የሰው አልነካውም። ፍጹማን ይህን ሲሰጥ ይህን ሲሰጥ መስጠት ይችላሉ፣ አድርገውትም አል ብዙ ቅዱሳን። እኛ በዓለም ላይ ያለነው ግን አንችልም።
የራሳችን አንሰጥም። ስንፈቅድ ብቻ፣ እጸድቅበታለሁ ስል ብቻ ልሰጥ እችላለሁ እንጂ በውንብድና ልስጥ ብሎ አልሰጥም እላለሁ። በዚህ ምክንያት ይህንን አልሰጥም ብዬ ተሟግቼ ማስቀረት እችላለሁ። እዚያ በኋላ ምን ይህን አርክ ብዬ ብድር ግን አልመልስም። የዋህነት እዚህ ላይ ይሰራል። በዓለም ውስጥ ባለው እልህ ውስጥ ተጋብቼ ሌላ ነገር ውስጥ አልሄድም። አያስፈልገኝም። ገንዘቤን ግን አልሰጥም። አይጎዳኝም ብዬ ካመንኩም ውሰደው። የሚጎዳኝ ከሆነ ግን አይ ይጎዳኛል፣ ለፈተና ይዳርገኛል፣ አይሆንም ብዬ ተሟግቼ ማስቀረት መቻል አለብኝ። ይሄ ሁሉ በዓለም ጥበብም የዋህነትንም እንዲህ እያደረክ የምትኖርበት ነው ማለት ነውና የዋህነትንም ጥበብነትንም ይዞ መኖር ነው ማንኛውም ሰው ማለት ነው።
እግዚአብሔር አለ በበገና